ሰላም ውድና የተከበራችሁ ተመልካቾቻችን፣ እንደምን ቆያችሁን? ዛሬም ለእናንተ ይገባሉ፣ ይመጥናሉ ብለን ያሰብናቸውን መረጃዎች ይዘን መጥተናል። አብራችሁን ቆዩ። ገብረ ጉራቻ አካባቢ ከታገቱት ተማሪዎች ውስጥ 16ቱ ገንዘብ ከፍለው መለቀቃቸው ተሰማ። ከአዲስ አበባ በስተሰሜን በቅርብ ርቀት ላይ በምትገኘው ገብረ ጉራቻ አካባቢ በታጣቂዎች ታግተው ከሚገኙ ተማሪዎች መካከል ባለፈው ቀናት 16ቱ ገንዘብ ከፍለው መለቀቃቸው ተሰማ። ሰኔ ወር መጨረሻ ላይ በህዝብ ማመላለሻ አውቶቡሶች ወደ አዲስ አበባ ሲጓዙ በኦሮሚያ ክልል ገብረ ጉራቻ አካባቢ የታገቱት የደባርቅ ዩኒቨርሲቲ ተማሪዎች በእገታ ስር አንድ ወር አልፏቸዋል። ከ100 በላይ ተማሪዎች ሰኔ 26 2016 ዓ.ም ከአማራ ክልል ተነስተው ወደ ዋና ከተማዋ በመጓዝ ላይ እያሉ በጎሃ ጽዮንና ቱሉ ሚልኪ መካከል በታጣቂዎች መታገታቸው ይታወሳል። ምንም እንኳ መንግስት ወሰድኩት ባለው እርምጃ ተማሪዎቹን ማስለቀቁን ቢናገርም፣ በመጀመሪያዎቹ ሳምንታት ቢቢሲ ያናገራቸው ቤተሰቦችና ምንጮች ግን ተማሪዎቹ እንዳልተለቀቁና የማስለቀቂያ ገንዘብ እየተጠየቀባቸው እንደሆነ ተናግረዋል። ባለፈው ሳምንትም በእገታ ስር ከሚገኙ ተማሪዎች መካከልም 16 የሚሆኑ በመቶ ሺዎች የሚቆጠር የማስለቀቂያ ገንዘብ ከፍለው መለቀቃቸውን ለጉዳዩ ቅርበት ያላቸው ምንጮች ተናግረዋል። ባለፈው ረቡዕ ሐምሌ 24 2016 ዓ.ም ከ100 ሺህ እስከ 500 ሺህ ብር የከፈሉ 11 ተማሪዎች መለቀቃቸው ለደህንነታቸው ሲሉ ስማቸው እንዲጠቀስ ያልፈለጉ ሁለት የተለቀቁ ተማሪዎች ቤተሰቦች አረጋግጠዋል። የተለቀቁት ተማሪዎች ዘጠኝ ሴቶችና ሁለት ወንዶች መሆናቸውን የተናገሩ ሲሆን፣ ለማስለቀቂያ የተለያየ መጠን ያለው ገንዘብ ቤተሰቦች ስሙን መጥቀስ ባልፈለጉት ባንክ በኩል አስተላልፈው ልጆቻቸውን ማስለቀቃቸውን ገልጸዋል። በእገታው ስር የቆዩት ተማሪዎች በፍርሃትና በሰቆቃ ውስጥ በመሆናቸው ምንም ነገር ለመናገር ፈቃደኛ አለመሆናቸውን ቤተሰቦች ጠቅሰው፣ ክፍያው ከተፈጸመ በኋላ ታግተው ከነበሩበት ገጠራማ አካባቢ ለሰዓታት በእግር ተጉዘው ሌሊት ቱሉ ሚልኪ ከተማ አካባቢ መድረሳቸውን ተናግረዋል። በአካባቢው ነዋሪዎች ተሸኝተው ቱሉ ሚልኪ ከተማ ሲደርሱ በአካባቢው የነበሩ የመንግስት የጸጥታ ኃይሎች እንደተቀበሏቸው የተናገሩት ተማሪዎቹ በማግስቱ ሐሙስ አዲስ አበባ መግባታቸው ታውቋል። ተማሪዎቹ በዕለቱ አዲስ አበባ 9 ሰዓት አካባቢ የደረሱ ሲሆን ቤተሰቦቻቸውና ጓደኞቻቸው እንደተቀበሏቸው ተናግረዋል። አጋቾቹ መጀመሪያ ለማስለቀቂያ ከጠየቁት ገንዘብ ቀንሰው እንደተቀበሉ ምንጮች የተናገሩ ሲሆን፣ ቤተሰብ ከተለያዩ አማራጮች ያሰባሰበውን ገንዘብ ከፍሎ ልጆቹን ማስለቀቁን ገልጿል። ከዚህ በተጨማሪም ሐሙስ ሐምሌ 25 2016 ዓ.ም ተጨማሪ አምስት ተማሪዎች፣ አራት ተማሪዎች እና አንድ ተማሪ ያልሆኑ መንገደኛ የማስለቀቂያ ገንዘብ ከፍለው እንደተለቀቁ ምንጮች ገልጸዋል። እንዲሁም ሰኞ ጠዋት ሐምሌ 29 ደግሞ ሌላ አንድ ተማሪ በተመሳሳይ የማስለቀቂያ ገንዘብ በመክፈል ተለቆ አዲስ አበባ መግባቱን አረጋግጠዋል። አንድ ወር የሆነው ተማሪዎቹ እገታ ከቤተሰብ ጋር ሆነው በቅርበት እየተከታተሉ ያሉ ምንጮች እንዳሉት በታጋቾቹ ላይ ግርፋት፣ ድብደባ እንዲሁም ጾታዊ ጥቃት ተፈጽሞባቸዋል። በተጨማሪም ተማሪዎቹ በእገታ ቆይታቸው ወቅት የነበራቸው አያያዝን በተመለከተ የተደበላለቀ ስሜት እንዳላቸው፣ ለወላጆቻቸው አንዳንድ ቀን ይራሩልናል፣ አንዳንድ ቀን ደግሞ ይጨክኑብናል ሲሉ ተናግረዋል። አጋቾቹ በተማሪዎቹ ላይ በሚወስዷቸው እርምጃዎች ላይ በመካከላቸው ጭቅጭቅ እንደነበር መመልከታቸውን ተማሪዎች ገልጸው ስምምነት አልነበራቸውም ብለዋል። የተለቀቁት ተማሪዎች ከባህር ዳር በጎደሉ ወንበሮች የተሳፈሩ 15 የሚሆኑ ተማሪ ያልሆኑ መንገደኞች አብረዋቸው እንደታገቱ፣ አሁንም በእገታ ላይ እንደሚገኙ ተናግረዋል። ቢቢሲ ያነጋገራቸው አንድ የታጋች ተማሪ ቤተሰብ ታጣቂዎቹ በተማሪዎቹ ፊት ሁለት ሰዎችን መግደላቸውን እያለቀሱ ነግረውናል ብለዋል። ይህንንም የተለቀቁ ተማሪዎች ያረጋገጡ ሲሆን ከተማሪዎቹ ውጪ የነበሩ ሁለት መንገደኞች በታጣቂዎቹ መገደላቸውን ተናግረዋል። ተገድለዋል የተባሉት ሰዎች ሁለቱም ወንዶች ሲሆኑ አንዱ ገንዘብ እያለው የለኝም ብሎ ዋሽቷል የተባለ ወጣትና አንድ ጎልማሳ የሆኑ ሰው መሆናቸውንም ገልጸዋል። ልጆቹ በጣም ከስተዋል፣ ጠቁረዋል ያሉ ተማሪዎቹን በአካል አዲስ አበባ ላይ ያገኟቸው አንድ ምንጭ በቆሎ በሽንኩርትና ቃሪያ ተለውሶ የሚዘጋጅ በአካባቢው የተለመደ ምግብ ሲመገቡ እንደነበር ጠቅሰዋል። ከ30 በላይ ይሆናሉ የተባሉት ታጣቂዎቹ ጸጉራቸውን የተሰሩ፣ የሲቪል ልብስ የለበሱና የተማሩ መሆናቸውን ተማሪዎቹ አመልክተዋል። ተማሪዎቹ አካባቢውን የሚለይ የመልክዓ ምድር አቀማመጥም ይሁን አመላካች የሆኑ ጽሑፎች፣ ታፔላ እንዳላዩ ጠቁመው አካባቢው የተለመደውን የኢትዮጵያ ገጠር የሚመስል ነው ብለዋል። ተማሪዎቹ በአካባቢው እንደ ትምህርት ቤትና የጤና ጣቢያ ያሉ ተቋማትንም እንዳላዩ ተናግረዋል።
ከ100 በላይ ይሆናሉ ከተባሉት ተማሪዎች መካከል በእገታ ወቅት ካመለጡት ባሻገር በብሔራቸው የተለዩና የማስለቀቂያ ገንዘብ የከፈሉ ናቸው የተባሉ ስምንት ተማሪዎች ጨምሮ 40 የሚሆኑ ተማሪዎች መለቀቃቸው ይታወቃል። ተማሪዎች በተለያየ ቡድን ተከፋፍለው የቆዩ ሲሆን በአሁኑ ወቅት በእገታ ላይ ምን ያህል ተማሪዎች እንደሚገኙ አልታወቀም። እገታውን እየመረመረ ያለው የኢትዮጵያ ሰብአዊ መብቶች ኮሚሽን ወይም ኢሰመኮ ምርመራውን እስካሁን እንዳላለቀ ገልጾ አሁንም በምርመራ ላይ ነኝ ብሏል። የኦሮሚያ ክልል መስተዳደር አብዛኞቹ ተማሪዎች አስለቀቅኩ ባለበትና ለአገር ውስጥ መገናኛ ብዙኃን በሰጠው መግለጫ ሸኔ የሚለውን በአሸባሪነት የተፈረጀውን የኦሮሞ ነጻነት ሰራዊትን ለእገታው ተጠያቂ አድርጎ የነበረ ሲሆን ታጣቂ ቡድኑ ግን የቀረበበትን ክስ አስተባብሏል። ውድ ተመልካቾቻችን፣ ለዛሬ የነበረን መረጃ ይህንን ይመስል ነበር። ሌሎች የኢትዮጵያ ዴይሊ መረጃዎችን ለማግኘት subscribe አድርጋችሁ ቤተሰብ መሆን እንዳትረሱ። መልካም ጊዜ።